በቀውስ ወቅት የሚካሄዱ ምርጫዎች የገዢ ፓርቲን አሸናፊነት የሚያረጋግጡ መሆናቸውን የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል አስተባባሪ ሚኒስትር አቶ ዛዲግ አብርሃ ተናገሩ። በአሁኑ ወቅት መንግስት የኮቪድ-19 ወረርሽኝን የሚያደርሰውን ጉዳት ከግምት ውስጥ በማስገባት ምርጫው እንዲራዘም ማድረጉ ከሕግ አግባብ ውጪ እንደተሰራ ተደርጎ ሊቆጠር አይገባም ብለዋል። ትዕግስት ንጉሴ።
የኢትዮጵያ ዜና አገልግሎት በኮቪድ-19ና በሌሎች ሀገራዊ ጉዳዮች ላይ ባዘጋጀው የውይይት መድረክ ላይ ሚኒስትሩ እንደገለጹት፣ የፖለቲካ ሳይንስ ጽንሰ ሀሳቦች እንደሚያሳዩት በቀውስ ወይንም በወረርሽኝ ወቅት በሚካሄዱ ምርጫዎች ገዢ ፓርቲዎች አይሸነፉም።
ብዙ የ political science ሀሌቶች፣ theory ዎች እንደሚያሳዩት በቀውስ ወቅት ወይም እንደዚህ አይነት ወረርሽኝ በሚከሰትበት ወቅት ምርጫ ከተካሄደ ገዢ ፓርቲዎች አይሸነፉም፣ ተሸንፈው አያውቁም። በ crisis ወቅት ማለት ነው። ምክንያት አለ። አሁን ለምሳሌ ይሄ ወረርሽኝ በመምጣቱ ብዙ የኢኮኖሚ እንትናችን፣ የህይወት አኗኗራችን ብዙ ነገር ተበላሽቷል። ሰዎች በእንደዚህ አይነት የሚፈልጉት ወደ normalcy መመለስ፣ ወደ ነበረበት ወደ ቀድሞው ነገር መመለስ ነው እንጂ አዲስ ነገር አይደለም የሚፈልጉት። Status quo maintain ማድረግ ነው። ወደ ቀድሞው ነገር የሚመልሳቸው ደግሞ ስልጣን ላይ ያለው ፓርቲ ነው። ሁለተኛ በእንደዚህ አይነት ሰዎች insecured ነው የሚሆኑት አሁን በአሁኑ ወቅት። ስለዚህ insecured በሆኑበት ወቅት continuity ቀጣይነትን ነው እንጂ የሚፈልጉት አዲስ ቤተ ሙከራ አይፈልጉም፣ አዲስ experiment አይፈልጉም። Continuity፣ security የሚመጣው ከ continuity ነው። So in terms of security ሰዎች የነበረውን ነው የሚሞክረው።
በኢትዮጵያ የኮቪድ-19 ወረርሽኝ የተከሰተበትና በሽታውን ለመከላከል የአስቸኳይ ጊዜ አዋጅ በተደነገገበት ወቅት የሚካሄደው ምርጫ የገዢውን ፓርቲ አሸናፊነት የሚያረጋግጥ እንደሆነም አቶ ዛዲግ አስረድተዋል።
በታሪክ እንዳየነው፣ የተለያዩ ሀሌቶች እንደሚያሳዩት፣ በተግባርም በተለያዩ አገሮች በቀውስ ወቅት በተደረጉ ምርጫዎች እንደታየው ገዢ ፓርቲ አይደለም የሚሸነፈው፣ ተቃዋሚዎች ነው የሚሸነፉት። ብዙ ጊዜ ተፎካካሪ ፓርቲዎች ነው የሚሸነፉት። የእኛም ከዚህ ብዙ የሚርቅ አይሆንም። በዚያ ላይ ደግሞ ፓርቲያችን አንጻራዊ ብልጫ አለው ከሌሎች ፓርቲዎች።
እንደ ሚኒስትሩ ማብራሪያ ምርጫ የተለያዩ ሂደቶችን አልፎ የሚካሄድ ሲሆን በአሁኑ ወቅት የኮቪድ-19 ወረርሽኝን የሰዎችን መራራቅ የሚጠይቅ በመሆኑ በኢትዮጵያ ምርጫ ለማካሄድ አስቸጋሪ አድርጎታል። ይህን አስቸጋሪ ወቅት አልፎ ምርጫ ለማካሄድ የህገ መንግስት ትርጓሜ መጠየቅ ተቀባይነት ያለው አሰራር ነው ብለዋል።
ምርጫ ብዙ ህዝብ ተሰብስቦ በነቂስ ወጥቶ የሚወያይበት፣ የሚነጋገርበት፣ public mood የሚባለው ነገር resurrect የሚያደርግበት ወቅት ነው። የኮቪድ-19 ደግሞ መራራቅን፣ ቤት መቆየትን የሚጠይቅ በሽታ ነው። ካልሆነ ውጤቱ አስከፊ ነው የሚሆነው። So morally በዚህ ወቅት ምርጫ አለማድረግ morally ትክክል ነው አለማድረግ። እንዲያውም በዚህ ወቅት ምርጫ ማድረግ immoral ነው፣ morally የሚያስጠይቅ ነገር ነው። Politically ም ይሄ ነገር እኛን የሚጎዳ ውሳኔ ሁሉ ሆኖ እያለ ማድረጉ ትክክል ነው። ከህግም አንጻር በኢትዮጵያ ህገ መንግስት የተበጀ ህገ መንግስት የሚያወጡት የሚጽፉት ሰዎች ናቸው። ሰዎች ሁሉንም scenario አስበው ሁሉንም ጥያቄ መልስ የሚሰጥ ህገ መንግስት አይሰሩም። ምንድነው በ amendment፣ በህገ መንግስት እንትን ትርጉም ምናምን ነው እየሰፋ ያን ያልታያቸውን ነገሮች የሚሄደው። የህገ መንግስታዊነት የሚባለው ይሄ constitutionalism የሚገነባው በዛ ነው እንጂ በየጊዜው የአዲስ ህገ መንግስት እያወጡ ሌላውን እያፈረሱ መሄድ እና constitutionalism የጎደሉ ህጸጾች ካሉት ህገ መንግስት ይስተካከል የሚሄደው በዚህ አይነት procedure። So እኛ ገና ወደዛ ስርዓት መግባታችን ነው፣ እድልም ነው የህገ መንግስታዊነት የ constitutionalism ለማስረጽም ወደዛ ራሳችን commit ለማድረግ እንደ society ም እንትን ነው ስርዓት ተበጅቷል። በዚህ ስርዓት መሰረት ማራዘም ይቻላል። Legitimate ነው ይሄ ነገር ማለት ነው።
በቅርቡ በጠቅላይ ሚኒስትር ጽሕፈት ቤት አዘጋጅነት ምርጫ ማራዘምና የህግ አማራጮችን ጥናት ላይ የተሳተፉ የተፎካካሪ የፖለቲካ ፓርቲዎች በምርጫው መራዘም ስምምነት ላይ መድረሳቸውን ይታወቃል። ሆኖም ምርጫው ለሕዝብና ለሀገር ደህንነት ሲባል መራዘሙ ትክክለኛ አማራጭ እንደሆነም አቶ ዛዲግ ተናግረዋል።
ብዙ ፖለቲካ ፓርቲዎች አብዛ ውይይቱ ላይ ከነበሩ ፖለቲካ ፓርቲዎች አብዛኞቹ ይህን ሀሳብ ገዝተውታል፣ ተቀብለውታል። ልክ ነው፣ አብረን እንሰራለን ብለዋል። ስለዚህ in any society ደግሞ የሆነ ከዚህ ወጣ ያለ፣ ከዚህ አብዛኛው ለመከተል ከመረጠው ጎዳና ወጣ ብሎ የተለየ መንገድ ለመከተል የሚሞክር እዛም እዚህ ሊያጋጥም ይችላል። ግን meaningful political force ሊሆን አይችልም። ለምን? ሀሳባችን ትክክል ነው። ጭራሽ እኛን የሚጎዳ ውሳኔ እየወሰንን ያለ ለህዝብ ደህንነት፣ ለሀገር ደህንነት ሲባል ማለት ነው።
በአሁኑ ወቅት መንግስት የኮቪድ-19 ወረርሽኝን የሚያደርሰውን ጉዳት ከግምት ውስጥ በማስገባት ምርጫው እንዲራዘም ማድረጉ ከሕግ አግባብ ውጪ እንደ ስራ ተደርጎ ሊቆጠር አይገባም ሲሉም አስረድተዋል። ዘንድሮ ምርጫ እንዲካሄድ ፍላጎት ያላቸው ፓርቲዎች በስልጣን ላይ ቢሆኑ ሊወስዱት የሚችሉት እርምጃ ነው ብለዋል።
ሁላችንም ቆም ብለን ምን ማድረግ ይቻላል? አሁን የሚቃወሙት ፓርቲዎች፣ ግለሰቦች መንግስት ቢሆን ኖሮ በዚህ ወቅት ምን ማድረግ ይችሉ ነበር? ህዝቡ ኮቪድ-19 ቢኖርም እየሞትክ ምረጠን ብለው ያስወጡት ነበረ? ምንድን ነው? ምን ስላላደረግን ነው? የትኛውን ህግ ስለጣስን ነው? የትኛው የህብረተሰባችን የሞራል ህግ ተላልፈን ነው ይሄ የሚባለው? ይሄ ነገር ይሄ ሀሳባቸው ብዙ ሰው የማያሰልፍላቸው፣ የብዙ ኢትዮጵያውያን ልብ እና ከበሬታን የማያገኙ ትክክል ስላልሆነ ነው። እያደረግን ያለነው ማንም ምክንያታዊ ሰው፣ ማንም ሰው ሲሰማው ሊገዛው የሚችል፣ ሊቀበለው የሚችል ነገር ነው። ከዚህ ደግሞ አንዳችን ፖለቲካዊ ትርፍ አናገኝም እንደ ገዢ ፓርቲ።
የሕዝብ ተወካዮች ምክር ቤት በኮቪድ-19 ምክንያት ስድስተኛውን ብሔራዊ ምርጫ ለማከናወን አለመቻሉን አስመልክቶ ከሕግ ፍትሕና ዴሞክራሲ ጉዳዮች ቋሚ ኮሚቴ በሕገ መንግስታዊ ትርጉም አማራጭነት የቀረበለትን የመፍትሄ ሀሳብ ማጽደቁ ይታወሳል።